አይደለ?
እሱ accept አያደርግም፣ ግን እነሱ ግን ስሙን እያጠፉ ነው ያሉት። ሩታ ከጎኑ ሆነሽ ልታግዢ ነው የሚገባው። ተይ።
አልፈልግም፣ አያስፈልገውም። የኔ እገዛ በዚህ ሰዓት።
ያስፈልገዋል። በጣም ነው የሚያስፈልገው ሩታ።
እኔ ደግሞ እሺ ላግዘው አልፈልግም።
አንድ ነገር አንድ ነገር ልንገርሽ
እኔ ላግዘው አልፈልግም።
የሚገባው ማለት ነው። ያ ሁሉ ነገር ተዋሽቼ እንደገና ደግሞ የሌለኝን ልጅ አለ ተብዬ ያ ሁሉ ነገር ተደርጎ እኔ ነበርኩኝ እኮ እንዳውም ሩታን አልፈልግም ከአንቺ ጋር ማለት የነበረብኝ ማለት ነው። እሺ ታውኩት በቃ ይቅርታ አድርግላት አለችው። ይቅርታ አደረኩላት፣ ታውኩት በቃ። እንዴ አሁንም እንደገና እኔ አሁንም መለመን አለብኝ?
አብርሽ፣ ለፍቅር ስትል ሄደህ ማምጣት አለብህ አንተ።
ጉድ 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 ጉድ፣ የጉድ ሀገር ገንፎ ይላችኋል። ይሄ አሁን እንግዲህ በተመሳሳይ ጊዜና በተመሳሳይ ሰዓት የተቀረጸ ቪዲዮ ነው ብላችሁ ምን ይሰማችኋል guys? ምን ይሰማችኋል? ይህን ፕሮግራም ለማዘጋጀት በአንድ ትሪ ላይ በየአይነት ቀርቦ በልተው የተሰራ ቪዲዮ ነው ብላችሁ ምን ትላላችሁ? መጀመሪያ ቆይ ሰላም ልበላችሁ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሆነ ተስፋ አደርጋለሁ። ቪዲዮውን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ፣ እውነት ለመናገር ማለት ነው እኔ ከዚህም በፊት ነግሬያችኋለሁ፣ ወደፊትም ይቀጥላል። በድራማ ማንንም ሰው አልሳደብም፣ አይመለከተኝም። እኩል ሁሉንም ባየሁት መልክ ነው መዳኘው እንጂ አላሽቋልጥም ብዬ ነግሬያችኋለሁ አይደለም። እንግዲህ በዛሬ ቪዲዮ ሁለት ቤት ቪዲዮ ተለቋል። አንዱ ቤት አብርሽን ይዘው ሽምግልና ይሄው እነ ቡችላው፣ ይሄ ቡቹ ነው ቡቹ የሚባለው ፍቅርዬን ሲያጣጥብ የነበረ ገንፎ ማለት ነው። እሱ እንግዲህ እና ቻይናው ፈረንጁ አብርሽን ይዘው እንደምታዩት እንግዲህ የቅርጫ ስጋ ሊያደርጉት ታይቷል፣ thumbnail ኡ ላይ ማለት ነው። እና ሲገቡ የምክር አገልግሎት አንተ ግዴታ ነው እሷን ይቅርታ ጠይቀህ ወደ ቤት ማስገባት አለብህ፣ ትዳርን ማዳን አለብህ አሉት ማለት ነው። አብርሽ ደግሞ በፍጹም ይሄ ነገር አይሆንም፣ ከአንዴም ሁለት ሶስት ጊዜ ለማስረዳት ሞክሬያለሁ። ያለ ስሜ ስም ተሰጥቶኛል፣ ልጅ ሳይኖር ልጅ አለ ተብያለሁ። ስለዚህ በቅቶኛል፣ አሁን ላይ አልችልም አለ። አዎ ግን እንዴት ነው አብርሽዬ አልችልም ሲባል እኮ ድሮ እኮ ዘላችሁ ቀለበት አውልቃችሁ ነበር። አሁን ግን ከነ ቀለበታችሁ ቢያንስ ድራማ ላይችን አስተካክላችኋል። ይመቻችሁ። የምሬን ነው የምነግራችሁ፣ ይመቻችሁ። አቤት comment ኦች፣ አቤት comment ኦች ማሽቃበጥ ደግሞ እናንተ። አብርሽዬ ሂድበት፣ ይቅርታ የሚባል ነገር እንዳታደርግ በፍጹም ድጋሚ ወደ እሷ እንዳትመለስ በርታ። ያችን ባለትዳር ጋለሞታ እንዲያገባላችሁ ፈልጋችሁ ነው አይደል እንዲህ የምትገፋፉት? ከተመኛችሁለት እኩያውን ልጅ ዳሩለት። አብርሽ እኮ ልጅ ነው። አብርሽ እኮ ትናንትና የዛሬ ዓመትና ከአንድ ዓመት በፊት እኮ ከፍቅርዬ ጋር ሲሰራ እኮ ጮጬ ነበሩ ሁለቱም። ደህና ጺም እንኳን የነበረው ልጅ ያልነበረው ልጅ እኮ ነው አብርሽን። እንደው ዛሬ አዲስ አበባ ሲመጣ ንፍትፍት አለላችሁ እንደው ከዓይን ያውጣውና ማለት ነው። ደግሞ እናንተ ወፈረ ወፈረ አትበሉ እንዴ! ሰው አፍ ደረቅ እንጨት ይሰብራል። ጌታዬ ሆይ ሰው ሲለወጥ እኔ የሚገርመኝ ነገር የሰው አስተሳሰብ አስተያየት ይገርመኛል። እና እንዲህ ወፍር ታዲያ እንዲህ ሰው የሚበላው እኮ ሰው ወደ ሰውነቱ እንዲሄድ መሰለኝ። ስለዚህ የወፍር ችግር የለውም ማለት ነው። ሀሳቡን በመሀል ትዝ ያለኝ ልንገራችሁ ብዬ ነው። እና ከዛች ከታላቁ ጋር እንዲኖር ከምትፈቅዱበት ኑሮውን፣ ትዳሩን፣ ህይወቱን እንዲመራ ብታረጉት ጥሩ ነው። እውነቴን ነው የምነግራችሁ፣ ጥሩ ነው። አሁን ላይ ደግሞ ሌሎች አንዳንድ ሀሳቦች አይቻሉ። የሆርሞን መቀያየር ይመጣል። ሩታ እርግዝና ወቅት ላይ ናት። አዎ እንዲያው መውለጃ እኮ ደረሰ። አሁን እኮ መጠናቀቅ አለበት ይሄ ድራማ። ወይንስ እንዴት ነው? አራስ ቤት ልታስቀጥሉት ነው ያሰባችሁት? እንግዲህ ሰው ወደ 8 ወር አካባቢ ይሆናለች። ወር ነው የቀራት እና ፍ እያለች እየተነፈሰች እየሰራች ነው ያለችው አሁን ላይ ማለት ነው። ኧረ ተው ግን ተው ተው ተው፣ ፈጣሪያችሁን ፍሩ። ኧረ ተው በቃ። ኧረ ብር ባይሆን ጥንቅር ብሎ ይቅር guys። እንዴ እኔ ለእሷ ነፍሴ በአፍንጫ ልትወጣ እንዴት አንድ ላይ ቪዲዮ ተቀረጸ ካላችሁኝ፣ ሌላኛው ቤት ደግሞ ሩታ ስትናገር ከሰማችኋት ለዚህኛው ልጅ በዚህ አጋጣሚ የዚህ መስቀሉ እንዴት እንደሚያምር መጀመሪያ ልጁን ሳይ አንገቱን ነው የማየው ማለት ነው። እስካሁን ካሉ YouTuber ኦች ምርጥ መስቀላቸው በቃ ሳይወልቅ ሳይጠልቅ እንትን የሚሉ ፍቅር ይሄ ልጅና ማን ነው በደንብ መስቀሉ የሚያሳይ ሄሉ አንድ ሰሞን አውልቃ ነበረ። ይችኛዋም ሄሉ የቡታጅራም ሄሉ እየተበጠሰብኝ ነው ብላ አንድ ሰሞን ተቸግራ ነበር። መስቀላቸው ትላልቅ የሆኑትን ነው የምነግራችሁ፣ የሚታየ በደንብ ፊታቸው ላይ ቦጉሮ የሚታይ ማለት ነው። እና መስቀሉ በጣም ያምራል። በመሀል ትዝ ሲለኝ ልንገራችሁ ብዬ ነው። እና ሩታ የለበሰችው አንድ አይነት ልብስ ነው። ያ ማለት አንድ አካባቢና አንድ ቦታ የተቀረጸ ቪዲዮ ነው። እዛኛው ጋር በፍጹም እኔ ማንም ማለች ደግሞ ሩታ ማለት ነው፣ ማንም ምንም ቢል ምንም አይመስለኝም፣ የጥፍሬ ቆሻሻ ያክል አልቆጥራቸውም ማለት ስትሰድቡኝ ምንም አይመስለኝ እያለቻችሁ ነው። በዚህ አጋጣሚ ማለት ሴት ሆናችሁ የሚዘገንን comment የምጽፉ ሰዎች እጃችሁን ሰብስቡ። የእውነት ነገ በራሳችሁ ሊና ትጠየቁበታላችሁ። እኔ እንኳን አይደለም በድራማ እውነተኛ ህይወቷ እንኳን ቢሆን በዚህ ልክ አልሳደብም ማንንም። ሴት ነኝ፣ ነገ ማን እንደምወልድ ምን አይነት እንደምወልድ ስለማላውቀው ፈጣሪ ዘሬን እንዲያሳምርልኝ እንጂ የምጸልየው በዚህ ልክ ሰውን አልሳደብም። እውነተኛ ስራዋ ራሱ ቢሆን ማለት ነው። ምክንያቱም አንድ ሰው ወደ አላስፈላጊ ህይወትና ሱስ የሚገባው ወዶ ሳይሆን አጋጣሚዎች በአጋጣሚ ነው። ወዶ ወደ መጥፎ ህይወት የሚገባ የለም። ማንም ሰው የተደላደለ ህይወት የተደላደለ ኑሮን የማይፈልግ የለም። ቤተሰብ በዚህ አጋጣሚ ሳልነግራችሁ ማለት የምፈልገው ነገር ማለት ነው። እና ብዙ ጊዜ አሁን ብትጠይቁ የሴተኛ አዳሪ እህቶቻችንን ብትጠይቁ life ኣቸው የሚያሳዝን፣ ከኋላቸው ሳይፈልጉ የሚኖሩት ህይወት፣ ከኋላቸው የሚመሩት ቤተሰብ፣ የእነሱን እጅ የሚጠብቅ ቤተሰብ ስላላቸው ነው። በነገራችን ላይ ማለት ነው። ዝም ብሎ እንደዚህ አይገቡም። እዛ ነገር ውስጥ ሲገቡ በአጋጣሚ አይደለም። ነገሮች አልመ ሲሏቸው፣ ጊዜዎች ሲጨልሙባቸው፣ በቃ አንዳንድ ሲሉ ነው እንደዚህ አይነት ነገር ውስጥ የሚገቡት። እና real ህይወት እንኳን ቢሆን ራሱ እኔ በዚህ ልክ ሴት ልጅ ሆኜ ሴት ልጅ አልናገርም። አስረግጬ የምነግራችሁ ነገር የምትሳደቡት ከእሱ አልፋችሁ ቤተሰብ ድረስ ነው የምትሄዱት። ስለዚህ ይሄ ነገር ተገቢ አይደለም። ሲቀጥል ደግሞ እናንተ ማቆም አለባችሁ፣ ዋኖቹ ማለት ነው። አብርሽና ሩታ ይሄ ነገር በእናንተ ይበቃል ባይ ነኝ። ካልበቃ ግን ያው ስድቡም ይቀጥላል፣ ነገሮቹም ይቀጥላሉ። እናንተም ደግሞ ስራችሁን ያው ትቀጥላላችሁ። ግን ደግሞ እኔ ቢበቃችሁ የተሻለ ነው ማለት እኔ ለራሴ ይዘገንነኛል ብዙ ጊዜ የማያቸው ነገሮች ማለት ነው። እና እሷም ዛሬ የኔ እርዳታ የኔ ድጋፍ አያስፈልገውም፣ እኔም አልፈልግም፣ በቅቶኛል አለች። እሺ ሁለቱም በቃኝ በቃኝ ነው የሚሉት። ምን እናርግ ወገን፣ ምን እናርግ? ምን ይሻላል? እስቲ ሀሳብ ጻፉ ማለት ነው። እና ደግሞ የእያንዳንዱን ቻናል እኔ ዳይሬክተሩን ማድነቅ እፈልጋለሁ በዚህ አጋጣሚ ዳይሬክተር አብርሽ ማለት ነው። የዚህ ሁሉ ዳይሬክተር አብርሽ ነው። በቃ አደንቅሃለሁ፣ የምር bravo። ስንቱን ነው እንጀራ የከፈትክለት፣ የምሬን ነው ከኛ ጭምር ማለት ነው። አሁን በእናንተ የማይሰራ YouTuber አለ እንዲ? የለም እኮ። ስለዚህ የስራ አፈጣጠሩ ደስ ይላል፣ ግን ደግሞ የሆነ የሆነ step ላይ እየሄደ ቢቆም የተሻለ ነው እንጂ እንደዚህ ተንዘላዝሎ ስንት ወር ሙሉ ይደብራል። አሁን በድብቅ እንትኗን ሁላ ልታረጉት ነው? እንዴት ልታረጉት ነው? ይሄ ማን ነው የምታረጉት? በ baby shower ምናምን የምትሉት ነገር አለ። እሱንስ እንዴት ልታረጉት ነው? እንግዲህ ወሯ ከገባ አሁን ነው መነሳት ያለባት አይደለ? ፎቶ ምናምን ቢያንስ ለማስታወሻ በውስጥሽ አንስተሽ አስቀምጪ። ሩታ የመጀመሪያ ልጅሽ ነው ምናምን የቪዲዮ ትውስታ እንኳን ባይኖርሽ ይኖርሻል፣ እርግጠኛ ነኝ። የቪዲዮ ትውስታማ እንዴ ስለማይለቀቅ ነው እንጂ የሆነ ጊዜ ይለቀቃል ብዬ አስባለሁ። እንዳረሱት ይህን ቀን። ለማንኛውም like እና share፣ subscribe አድርጉ። ወዳችኋለሁ። መልካም ጊዜ። ቻው ቻው።